እየተሰደባችሁ የምትስቁ ሰዎች ግርም ይለኛል አንዳንድ ጊዜ ሰው እየተሰደበ ተቀምጦ ሲያዳምቅና ሲስቅ። ይሄ ከጽድቅ ጋርም አይገናኝም፣ ከምንም ትምህርት ጋርም አይገናኝም።
ሰው አትንኩ ዝም ብላችሁ። ውጭ ሀገር ቢሆን እኮ ትታሰራለህ። ኢትዮጵያ ውስጥ ሆነ ነው። ኢትዮጵያ ውስጥ ምንም ችግር የለም። ሁሉም ሰው ይነካካል።
አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ።
ሰላም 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 ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button በመንካት ቻናሉን family ሆነን ቻናሉን እናሳድገው እያልኩኝ በትህትና ጠይቃችኋለሁ። እንዲሁም ደግሞ ቤተሰቦች በተጨማሪ ቪዲዮን like አድርጋችሁ እንደምትጀምሩ አልጠራጠርም። ቤተሰቦች ወደ ቪዲዮቹ እንሄዳለን። በዛሬ ቪዲዮ ይዤላችሁ ከመጧቸው አበይት ጉዳዮች መካከል እንግዲህ የፓስተሮቹ መታሰር ወይም ደግሞ ፓስተሮቹ ሊያሳስራቸው ይችላል የሚል አንድ ጉዳይ መጥቷል። ምንድን ነው የሚያሳስራቸው ጉዳይ? እሱን በቪዲዮ ውስጥ አክዬላችሁ አምጥቼላችኋለሁ። እንዲሁም በተጨማሪ ደግሞ እንግዲህ ከሰሞኑ መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ የፓስተር ትዝታው ጉዳይ ነው። እሱም ነይ ነይ እምዬ ማርያም የሚለውን እንግዲህ ናና ኢየሱስ ጌቴ ብሎ መቀየሩ ሁላችንም የምናውቀው ሀቅ ነው። ነገር ግን በዚህ ጉዳይ ላይ እውነት ይህን ነገር የተቀየረበት ምክንያት ኦርቶዶክሶች ኢየሱስን ስለማያመሰግኑ ነው። በዚህ ጉዳይ ላይ ምላሽ ያገኘንበት አንድ ቪዲዮ አለ። እሱን እጋብዛችኋለሁ። አብራችሁን ቆዩ። ወደ ቪዲዮቹ እንሄዳለን።
አዎ እኛ ጦርነት አንፈልግም። አንድ ታሪክ ቀይና ጥቁር ጉንዳኖች በአንድ ጠርሙስ ውስጥ ሳይነካኩ በሰላም ይኖሩ። አንድ ቀን ግን ብርጭቆ አወዛወዘባቸው። በተፈጠረው ማናወጥ ቀዩ ጉንዳን ጥቁሩ ጉንዳን ሊያጠቃው መስሎት ነከሰው። ጥቁሩ ጉንዳንም ቀዩ ጉንዳን ሊበላው መስሎት መልሶ ነከሰውና መገዳደል ጀመሩ። በዚህ ምክንያት እርስ በራሳቸው ተነካክሰው ተገዳደሉ። ግን አንድ ነገር አልገባቸውም። እሱም ጠላታቸው ብርጭቆ ሲያወዛውዝ። አያችሁ፣ እኛም ኢትዮጵያውያን የአንድ እናት ልጆች እንዋደዳለን፣ አብረን በልተን ጠጥተን። ስለዚህ ብርጭቆ በወዘወዙብን ቁጥር እየተዋደድን አንጋደል። አዎ እኛ ጦርነት አንፈልግም። ኢትዮጵያ ለዘላለም ትኑር።
አሜን አሜን አሜን። በሕፃናት አንደበት እንግዲህ ጦርነት አያስፈልግም ሲባል ሁላችንም እንግዲህ እንደሚገባን ተስፋ አድርጋለሁ። በዚህ ጉዳይ ላይ እንግዲህ ብዙ መረጃዎች እየመጡ ይገኛሉ። እስካሁን ድረስ በትግራይና በእሷ ዙሪያ ባሉት አጎራባች ክልሎች እንግዲህ ጦርነት አያስፈልግም፣ ያለው ውጥረት ሊረግብ ይገባል ብሎ ብዙዎች ድምፅ ሆነው እየተናገሩ ይገኛሉ። አሁን ላይ ደግሞ በተጨማሪ በአማራ ክልልም ያሉት እንግዲህ ወጣቶች ጦርነትን አስቁሙልን፣ ጦርነት አንፈልግም፣ ድምፁኑን ብለው እንግዲህ መጥቷል። በዚህ ጉዳይ ላይ ሁላችንም የሚያግባባን አንድ ነገር አለ። ሰላምን ሁሉም ሰው ይፈልጋል። ለሰላም ስንል ደግሞ ጦርነት አያስፈልግም፣ no more war ብለን ድምፅ ልንሆናቸው ይገባል ብዬ እኔ እንደራሴ አስባለሁ።
እሺ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ አሁን ነብይነትን አሳይ አይደል?
አሁን ደግሞ እሺ ገና እንጸልያለን።
ነብይነትን አሳይ ለኔ።
አይንን ጎሪያ ሳካቱሪ ካቦሸናና ማሃንዱ ስኩትሮኒያ ሰው ኤሶብት በናዝሬቱ በኢየሱስ አሁን ለኔ ሲቀየር ይታየኛል።
ይኸው ልቀይር። ይኸው ይሄ
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው አሁን እንደምግብ ማለት ነው።
ምኑ
በቁማ ወደ እየተቀየረ አይታይም።
ይቀጥል። ሶፍቱ ይታየኝ።
ሶፍቱ በደንብ ይኸው።
አዎ ይኸው ሶፍት ነው ያየው።
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልንሽ ዳቦውን ቀይር አሳይ።
እሺ ዳቦ ይሁን።
እሺ
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። እሺ ሂድ።
እየተቀየረ ነው። እሳሱ ስንበለብል እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ ያ፣ በደንብ ያ፣ በደንብ ያ፣ በደንብ ያ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታየኛል። አሁን አንተ በስጋ አይን ነው የሚታየው፣ እኔ አሁን መንፈሳዊ አይን ላይ normal እጄ ላይ አሁን ዳቦ ሆኗል።
በጣም
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሾ ጨምርበት። አልተነሳም።
እርሾ ጨምርበት። እኔ በስጋ አላየሁም። አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው። እባክህ
ለኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብላው።
ይታያል።
ብላው።
ቀጥታ እኔ አሁን እያየ አይደለም በስጋ።
አዎ፣ በስጋ እያየ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው ቆይ።
ውሃ ገዝቼ ልምጣ። እንዴ።
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ።
እሺ። በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። ይሄ ሸገር ይሁን የምን ይሁን አላውቅም። አሁን ላይ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
እየበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ፣ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ላንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው። ሄደህ እዛ መሸወደውን ሸወድ።
አሁን ወደ ዳቦ ነው የተቀየረው።
እንግዲህ ቤተሰቦች ቪዲዮ እንዳያችሁት ነው። ከሰሞኑ ብዙዎች እንግዲህ በዚህ ቪዲዮ ላይ ቅሬታ አቅርበዋል። እንዴት በዚህ ደረጃ አንድ ነቢይ ወይም ደግሞ አንድ ፓስተር የነበረ ግለሰብ በዚህ ደረጃ እንዴት ወርዶ እንዴት ዘግጦ ማየት ይቻላል? በጣም ለአማኞችም ሆኑ ደግሞ አማኝም ላልሆኑትም፣ ለተከታዮችም ሆነ ተከታይም ላልሆኑትም እንግዲህ ይህን ነገር ስናይ ምን ያህል እየተቀለደብን እንደሆነ እንረዳዋለን። ምናልባት ይህ ሁላችንም የምናስታውሰው ፓስተር ነው። እንግዲህ የራሱ ተከታዮች ሊኖሩት ይችላሉ። ነገር ግን በዚህ ደረጃ ላይ እንግዲህ በምዕመኑ ላይ እየተጫወተ ነው ማለት ነው። እኔ እንደራሴ ይህን ቪዲዮ ሳይ ለራሴ በጣም እንትን ያልኩት በጣም ያሳዝናል ብዬ ነው ያሰብኩት። ነገር ግን ቤተሰቦች ይህንን ጉዳይ ስናይ በየእምነቱ ውስጥ እምነቱን መስለው እምነቱን ለብሰው የሚኖሩ ብዙ መምህራኖች አሉ። ማለትም እነዛ መምህራኖች እውነትም እምነታቸውን ወይ ደግሞ የእምነታቸውን አስተምሮን አይወክሉም። ስለዚህ አንድ ቪዲዮ ከሰሞኑን ሲዟዟር ነበረ። በሱ ጉዳይ ላይም ብዙዎች ቅር ተሰኝተዋል። እስቲ ልጋብዛችሁ።
አይሆንልኝም አይሆንልኝም።
የሚሆነውን ነው የምጠይቀህ።
እንደ አቅሜ ነው እንግዲህ።
አዎ፣
ሰው እኮ እንደ ተሰጥኦ ነው የሚሰጥ።
አዎ፣ ጥያቄ የምጠይቅህ ምንድን ነው፣ ለትውልድ ትምህርት እንዲሆን ብዬ ነው። ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፍህ ብትመሰክር ትድናለህና ትጸድቃለህና ይላል። ምን ምዕራፍ ላይ የሚገኘው እሱ?
እኔ አላውቀውም። አላውቀውም።
አታውቀውም?
መጽሐፍ ቅዱስ አልተማርኩም።
እሺ፣ ሌላ ደግሞ ልጠይቅህ። ምላስ ሁሉ ለእግዚአብሔር አብ ለኢየሱስ ክርስቶስ ይመሰክር ዘንድ ነው የሚለው ምን ምዕራፍ ላይ ይገኛል?
ኧረ እኛ እኮ መጽሐፍ ቅዱስ ነው ቅዳሴ፣ ዜማ ምናምን ነው የምንማር መጽሐፍ ቅዱስ እኮ አንማርም።
እንጂ መጽሐፍ ቅዱስ አትማሩ። መጽሐፍ ቅዱስ ጭራሽ አትማሩ።
ቅኔ ልንገራችሁ።
ቅዳሴ ታውቃለህ?
አዎ።
ሌላስ?
በቃ ዳዊት።
ዳዊትን ታውቃለህ?
አዎ። ዜማ።
ጀማ ታውቃለህ?
አዎ። መስተጋብእ።
መጽሐፍ ቅዱስን አታውቅም?
መጽሐፍ ቅዱስ አንማርም እኛ።
ጭራሽ አትማሩ መጽሐፍ ቅዱስ?
አዎ፣ እኛ ማንበብ ነው።
ማንበብ ብቻ።
አዎ።
ከመጽሐፍ ቅዱስ ውጪ የሆነውን?
መጽሐፍ ቅዱስ ከወንጌሉ ይገኛል፣ ግን ማንበብ ነው። እኛ በአንድምታ ተቀምጠን በወንበር አንማረው። ዜማ ነው እኛ የምንማረው።
ጀማ ነው የምትማሩት እንጂ መጽሐፍ ቅዱስን አትማሩ።
አዎ።
በጣም ጥሩ ነው።
እንግዲህ ቤተሰቦች ቪዲዮ እንዳያችሁት ነው። በጣም ያሳፍራል። እውነት እንደ አንድ አማኝ እንደዚህ አይነት መምህራኖች እንደዚህ አይነት ሰዎችን ስናይ ደግሞ በጣም ነው የምናፍረው። ምክንያቱም እውነት ለመናገር እነዚህ ኦርቶዶክስን አይገልጹምም፣ ኦርቶዶክስንም አይወክሉም። ምክንያቱም አንድ ካህን ወይም ደግሞ አንድ ዲያቆን በቤተ ክርስቲያን ያለበት ደረጃ ያለበት ስልጣኔ ለመድረስ እውነት ለመናገር ከሁሉም ቅድሚያ ወንጌልን ነው ኦርቶዶክስ ቤተ ክርስቲያን የምትሰብከውም የምታስተምረውም። ነገር ግን እነሱ እንደሚሉት ከሆነ እንግዲህ ወንጌልን አታስተምርም የሚለውን ነገርን መረጃ እንግዲህ ለማስፋፋት ወይም ደግሞ ለኢአማኞቹ ኦርቶዶክስ ከወንጌል የራቀች ነች የሚለውን አስተሳሰብን ለመፍጠር ሲል እንደዚህ አይነት ሰዎችን አስመስሎም ያመጡብናል። ነገር ግን እውነት ለመናገር ኦርቶዶክስ በቅዳሴዋም በሁሉም ስነ ስርዓቷ ላይ እንግዲህ ወንጌልን ሳትሰብክ ወንጌልን ሳታስተምር አልፋም አታውቅም። ነገር ግን እንደዚህ አይነት ደግሞ መምህራኖችም አሉ። ከእንደዚህ አይነት ሀሰተኛ መምህራኖች እባካችሁን ተጠንቀቁ ስል እኔ ሀሳቤን እገልጻለሁ እዚህ ጋር። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ። በተጨማሪም ቤተሰቦች እንግዲህ የፓስተሮቹን 5 ዓመትና ከዛ በላይ ሊያሳስር የሚችል አንድ ጉዳይ መጥቷል። ያ ጉዳይ እንግዲህ ምንድን ነው? እስቲ እሱን ልጋብዛችሁ።
ከላይ በምስሉ የሚታየውን ተግባር የሚፈጽሙ የእምነት አባቶች በወንጀል ሊጠየቁ ይችላሉ ወይ? እንደቆያችሁን ጠበቃ ሰብለ አሰፋ። እንግዲህ ያንን ከላይ ያለ ምስል የተለያዩ ሰዎች ልካችሁልኝ ህጉ ምን ይላል ስለዚህ ብላችሁኛል። እንግዲህ ከላይ የሚታየው ምስል አንድ prophet የሆነ ነኝ የሚል ግለሰብ የሰዎችን ባንክ account በጸሎት በገንዘብ ሞላለሁ በሚል በመናገሩ በርካቶች book ኣቸውን እንዲነካና እንዲጸልይበት ሲጋፉ የሚታይበት ነው። ይህን አስመልክቶ እንግዲህ ይሄ ድርጊት ወንጀል ሊሆን የሚችልበት አግባብ አለ። ያ ደግሞ የሚሆነው ሁለት ነገሮች ሲሟሉ ነው። አንደኛ ይሄንን ጸሎት ካደረገ በኋላ አካውንታቸው ላይ ምንም ገንዘብ ጠብ የማይል ከሆነ፣ በሐሰት ከሆነ፣ በመንፈስ ተሞልቼ ገንዘባችሁን አሳድጋለሁ የሚለው ውሸት መሆኑ መረጋገጥ አለበት። ሁለተኛ ደግሞ ያንን አሳሳች ነገር የሚናገረው የግለሰቦችን ባንክ account መሙላት በማይችልበት ሁኔታ እሞላለሁ እያለ እንዲህ በርካታ ሰዎችን የሚያስከትለው ለራሱ ጥቅም ለማግኘት መሆኑ መረጋገጥ አለበት። እነኚህ ሁለት ነገሮች ከተሟሉ በኢፌዴሪ የወንጀል ሕግ አንቀጽ 700 መሰረት እስከ 5 ዓመት የሚያስቀጣ ወንጀል ሊሆን ይችላል ማለት ነው። ስለሆነም እነኚህ ሁለት element ኦች እስከተሟሉ ድረስ አዎ ወንጀል ነው ለማለት ነው። መሰል ጠቃሚ መረጃዎች እንድታገኙ ይህን account እንዲከታተሉ አመሰግናለሁ።
እንግዲህ ከሰሞኑም ከሰማናቸው አበይት መረጃዎች መካከልም ይህ ነው። ፓስተሮቹን 5 ዓመትና ከዛ በላይ ሊያሳስራቸው ይችላል። ምክንያቱም ይህ ከባድ ማጭበርበር ወንጀል ስለሆነ ነው። በተጨማሪም ቤተሰቦች ሁላችንም እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ለረጅም ዓመታት በዝማሬ ሲገለገሉበት የነበረ አንድ ዝማሬ አለ። የዛን ዝማሬ እንግዲህ ዜማውን በመውሰድ ግጥሙን ቀይሮ እንግዲህ ለራሱ አገልግሎት ለራሱ ዝማሬ ያዋለው እንግዲህ ትዝታው ሳሙኤል በመጨረሻ አንድ ምላሽ ተገኝቶለታል። ለዛ ምላሽ እስቲ አንድ ቪዲዮ ልጋብዛችሁ።
አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። የሚደብራችሁ ሰዎች ካሉ የኦርቶዶክስ መዝሙር መውጣት ትችላላችሁ። አንድ መዝሙር ልጋብዛችሁ። ኦርቶዶክስ ይሄ መዝሙር ነው ልቤ ውስጥ የነገሰው። የኦርቶዶክስ መዝሙር ልጋብዛችሁ። እንደዚህ ብለው ዘምረዋል ኦርቶዶክስ ስለ ኢየሱስ። አቤት ግጥም፣ አቤት ዜማ። ትናደዱ እንደሆነ አላውቅም። እኔ ላናዳችሁ ብዬ አይደለም። ስሙ፣ አይደለም ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህ እዚህ ትከሻ ላይ ስታደርግ በዚህ ኪሱ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ፣ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው፣ የሰውን ዜማ መውሰድ፣ የወንጌል part። ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው።
መስረቁን ሁላችንም እናውቃለን፣ ሁላችንም እናምናለን። ነገር ግን ኦርቶዶክሳውያኖች ለኢየሱስ ሊዘምሩት የሚገባ መዝሙር ለኢየሱስ ስላልተጠቀሙ ነው ብሎ እንግዲህ በመጨረሻ ራሱ አምኖ ተናግሯል። ነገር ግን በዚህ ጉዳይ ላይ በጣም ያሳፍራል። እንደ ኦርቶዶክስ ሆነን ለመናገር ኢየሱስን የሚያከብር ኢየሱስን የሚያመሰግን የለም። በቀን ውስጥ ብቻ ኢየሱስን በቤተ ክርስቲያን ውስጥ በብዙ ተደጋጋሚ ሁኔታ ስሙን ትጠራለች። ይህን ደግሞ ቀርቦ ካላዩ እንግዲህ ማንም ሊረዳ አይችልም። ስለዚህ ይቅር ይበላችሁ ብዬ እኔ እዚህ ጋር አልፋለሁ።
አንድ የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የነጽጌ ስጦታውን ቀኑን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች ተፈጸሙ መሆኑን ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙ የሚያርም ባለመሆኑ እንደውም የሽብር አዋጁን አዋጅ ቁጥር 1176 ባር 2016 እንዲሁም ደግሞ የኮምፒውተር ወንጀል ለመደንገግ የወጣውን አዋጅ ቁጥር 958/28ንም ጠቅሰን በደንብ በስፋት የተደራጀ ክስ አቅርበናል። ለእነዚህ ክሶቻችን ደግሞ ግለሰቡ ወንጀሉን አድራጎቱን የፈጸመው በራሱ የሚጠቀመው የ social media ከ5000 በላይ ተከታይ ባለው የ social media ው still ነው፣ አሁንም በራሱ ዩቲዩብ ላይ ተጭኖ የሚገኙ ስለሆኑ እነዚያን link ኦች ሁሉ እስከነ ቪዲዮዎቻቸው በሲዲ አዘጋጅተን አረጋግጠን ከመሸኛ ደብዳቤ ጋር ለምርመራው ለሚያጣራው ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አቅርበናል። ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረን ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙን ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይ ሊሆን ይችላሉ፣ ሌሎች ወንጀለኛን ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ሰሞኑን ካየነው የ social media ድምጾች አንጻር መወሰድ ያለበት አንድ ምንድነው ማስታወቂያ ቤት ውስጥ ሊቀረጽ ይችላል። የሆነ ቦታ ስውር ቦታ ተቀርጾ ሊሰራጭ ይችላል። ልክ መስቀል አደባባይ ወይም የሆነ አደባባይ ላይ ያየነው መግለጫውን ሲሰጥ አይተነው አይ እሱማ መያዝ የለበትም መነካት የለበትም ያልን እስኪመስል ድረስ፣ እስከሚያስመስል ድረስ አንድ አሁን ለምሳሌ እኛ አሁን ስቱዲዮ ውስጥ ነው ያለን። የት እንዳለ ምናልባት የማህበረ ቅዱሳን ሚዲያ ስለሆነ አድራሻው ስለሚታወቅ ሊሆን ይችላል እንጂ የት እንደሆነ ሌሎች ላያውቁ ይችላሉ። ከዚህ አንጻር እውነት ነው ማስታወቂያዎች ሲናገር አይተናል። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡን እንዲጠይቅልን ክትትል እያደረገ ጥቆማዎችን መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል።
እንግዲህ ቤተሰቦች እንዳያችሁት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ ክስ ጀምራ ክሷንም እንግዲህ እያጠናከረች ይገኛል። እንግዲህ በዚህ ጉዳይ ላይ አዲስ መረጃ ካለ የምናሳውቃችሁ ይሆናል።
ሰው አትንኩ ዝም ብላችሁ። ውጭ ሀገር ቢሆን እኮ ትታሰራለህ። ኢትዮጵያ ውስጥ ሆነ ነው። ኢትዮጵያ ውስጥ ምንም ችግር የለም። ሁሉም ሰው ይነካካል፣ ይነካካል። ወረፋ ላይ ይነካካል፣ ቤት ውስጥ ይነካካል አይደለ?
መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ።
ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ ድሃ ጥቁር ጉንዳን ከያዘ አይለቅም። ከለቀቀም እሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ድሃ አይሆንም brother። ሰው ያለ ምክንያት ድሃ አይሆንም፣ እነግርሃለሁ። ሁላችንም ራቁታችን የመጣ ነው። ሰው ያለ ምክንያት ድሃ አይሆንም። የሆነ ጉዳይ አለ ወይ አመሉ።
የተሳካለት ሰው ወይም ስራ ያለው ሰው ብዙ ጊዜ ሰው አይቀየምም። ሀብታም እኮ ሰው አይቀየምም ማለት አሁን እዚህ ጋር ወደ መሳት መጣ። ድሃ ግን ጥቁር ጉንዳን ማለት ነው፣ ነክሶ አይለቅህም። ይሄ አንተ ትምህርት ነው። በነገራችን ላይ ስለ ራስ ህይወት ሳይሆን የተናገርከው ድሃ እንዲህ አይነት ሰው ነው፣ characterize እየተደረገ ነው ድሃ። አሁን እዚህ ጋር ሄዶ ሄዶ ምሳሌው መሃል ላይ ስሜታዊ ሆንክና መናገር የፈለግከው ነገር ተናገርክ። ድሃ መርዙን ይተክልብሃል፣ ጉንፋን ይዞ ጉንዳን ስለሆነ፣ ጥቁር ጉንዳን ስለሆነ አይለቅህም። እንደዚህ እንደዚህ ይሄ ምን ያስፈልጋል ነው ሲጀምር። ስለ ጉንዳን የተባለው መጽሐፍ ቅዱስ ላይ ታውቃለህ። ጠቢቡ ሰለሞን ጉንዳን ሄድና ተመልከታ ነው ምን አይነት ትምህርት እንደሚወስድ ከጉንዳን፣ ጥንካሬውን፣ ተካፍሎ መብላቱን፣ ከራሱ ክብደት በላይ ተሸክሞ ለሌሎች ነገሮች መትረፉን፣ ሁለት ሆድ እንዳለው ሁሉ ጉንዳን ታውቃለህ። ሁለት ሆድ አለው። አንዱ ሆድ ምግብ የሚበላበት፣ አንዱ ሆድ ሌሎች የሚይዝበት storage። ከጉንዳን ተማር ጠቢቡ ሰለሞን መጽሐፍ ቅዱስ ነው የተባለው። በነገራችን ላይ ጉንዳንን ጠቅሶታል በስነ ስርዓት። ወደ ገብረ ጉንዳን ሂድና እስቲ ከነሱ ትምህርት ውሰዱ ተብሏል። መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ። እንዳው ተወው ጉንዳን ምንነቱን እንተወውና አሁን በዚህ sense ግን ድሃ እንደዚህ አይነት ምሳሌ ማድረግ ምንስ አስፈላጊ ነው? Unfortunately ሁላችንም ድሃ ነን። ሀብታም የሆንን ይመስለናል እንጂ ሁላችንም ድሃ ነን። በዓለም categorization ሲመደብ ከሆነ ኢትዮጵያ ውስጥ ያለን ሰዎች ድሃ ነን። ኢትዮጵያ ድሃ ናት፣ አፍሪካ ድሃ ነች። ከዛ በኋላ እንግዲህ ባለጸግነትን አሁን አንተ በምትለው ድሃ መሰረት በገንዘብ ስለሚለካ ማለት ነው፣ በቁሳቁስና በገንዘብ ስለሚለካ በዛ ደረጃ ሲደመር በድምሩ ውጤት በድምር ሲባዛ ድምር ሁላችንም ድሆች ነን።
ሀብታም የሚባል ነገር እዚህ ሀገር የለም። ትናንትና የሆነ ቦታ ጋር የነበረ ሰዎች ዛሬ ስለተሳካላቸው፣ ሰማይ ስለተሰቀሉ የመጡበትን background ረስተው ድሃን እንደዚህ እንደዚህ አድርገህ ማስተማር። አሁን ይህ ትምህርት ምን ያስተምራል? ድሃ ከነከሰ አይለቅህም፣ ድህነት እንደዚህ እንደዚህ ነው ብሎ ድሃን ማስተማር። ተቀምጣችሁ የምትስቁ ሰዎች በሙሉ ያልግላችሁ ባለጸጋ ሆናችሁ ከሆነ በጣም የሚያሳዝነኝ ግን የምትባሉት ሰዎች ከተቀመጣችሁ ውስጥ 75% ጉንዳኖቹ መሆናችሁ ነው የሚያሳዝነኝ። እየተሰደባችሁ የምትስቁ ሰዎች ግርም ይለኛል አንዳንድ ጊዜ ሰው እየተሰደበ ተቀምጦ ሲያዳምቅና ሲስቅ። ይሄ ከጽድቅ ጋርም አይገናኝም፣ ከምንም ትምህርት ጋርም አይገናኝም። ሰው ከማዋረድና ከመዝለፍ ጋር ይገናኛል። አዎ of course ይገናኛል። የማይሰጥ ምሳሌ ነው የሰጠው። ሲጀምር ከግል ህይወት ጋር የሚገናኝ ምሳሌ ማለት ነው። የግል ህይወት አለቀ። ቤተሰቦች ሰነፍ ስለነበር፣ ውጭ ሀገር ስለነበሩ ለምን አይልኩም ብዬ ጠምዳቸው ነበር። ስለዚህ ሰው ከመጥመድ ከምንሰንፍ፣ ተነስተን በየካልዲሱና በየቃተኛው ከምንሮጥ፣ ቤት ኪራይ ላይ ውራ ከምንሆን ስንፍናችንን ጥለን ብንሰራ ጥሩ ነው፣ ያስኬዳል።
እንግዲህ ሰመረ ባሪያው የተናገረው ልክ ነው፣ የሰጠው ምላሽም ልክ ነው። ቤተሰቦች፣ በዚህ ጉዳይ ላይ ብዙዎችም ቅር ተሰኝቶበት የነበረ ጉዳይ ነው። ሁላችንም አንረሰውም። እንግዲህ ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ጉዳዮች እኚህን ይመስላሉ። እስካሁን ድረስ አብራችሁን ስለቆያችሁ አመሰግናለሁ። ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።